ነው የወለደችው። ልጇ ኤርትራዊ ነው። እናት አፈር ትብላ። እገልሃለሁ። ልጄ ጋር የደረስ ቀን ልጄ ጋር ከደረስክ እገልሃለሁ። ህይወት የለኝም። ከልጄ በኋላ ህይወት የለኝም። I'm the one እገልሃለሁ።
ጉቺ።
ኤርትራዊ ልጄ ጋር የደረስክ ቀን እገልሃለሁ። እዮዳብ እኔ እገልሃለሁ። በልጄ ኢትዮጵያ ስላለ ልጄ ያስፈራራችሁኝ አይደል? Text ላካችሁልኛ። እኔ ነው የምገልክ። የመጨረሻውን ጥይት ለራሴ ወስደዋል። ከዛ እዚህ platform ላይ ያለ ኢትዮጵያዊ ኤርትራዊ ልጄን ያሳድጋል። አንተን ግን ገላሃለሁ። እንደዚህ ከያዛችሁ ትገላችኋለሁ። እንደዚህ እንደዚህ ከነካችሁ ትገላሃለሁ። አንተና ያ ዝምባብ እንደዚህ ለምን መሰለ? ከወንድ ነው የወለድኩት። ከወንድ ሱሪ ከታጠቀ ቀበቶ ካሰረ ወንድ ነው የወለድኩት። እገልሃለሁ። ይሁዳ that's it። አንተን ነው የምገልክ። አንተን እገልሃለሁ። እኔ ሴቷ እገልሃለሁ። ዝምባ።
ጉቺ please በቃ ዝጊና ውጪ። እነ ቢኑ እነ ኩዊን የሉም እንዴ? Please በእናትሽ።
ዝምባ ምን ያመጣል? ተለማመጥኩት፣ አባበልኩት፣ አባበልኩት። ልጅ ስላለኝ ኢትዮጵያ ያስፈራራኛል እንዴ? የተላከልኝን text አላየህም? Text እኮ ነው የላኩልኝ እነዚህ ግሞች። ኢትዮጵያ ልጅ ስላለኝ text ን የላኩልኝ። አልግባ ኢትዮጵያ ከዚህ በኋላ አልግባ። ይኸውልህ ይሄን text እኮ ነው የላኩልኝ።
No, ምንም አትክፈቺ፣ ፎቶ ምናምን አትክፈቺ።
No. ልጅ ስላለኝ ኢትዮጵያ ልጅ ስላለኝ እናታችሁ አፈር ትብላ። የእናቴ ልጆችማ ወንድ ናቸው፣ ገለዋችሁ ይሞታሉ። አንዱ ይገል ሰባቱ ይሞቱና አንዱ ግን አንድ ይገላል። ይሄን እተማመናለሁ። አንዱ አንዳችሁን ይገላችኋል። ልጄን ደካማ ጎኔ ልጄን እገልሃለሁ። ልጄ ጋር ስደርስ
No. አሁን ከኛ ገጥሟል እሱ፣ ችግር የለውም። እሱን ለኛ ታዩ።
እገልሃለሁ። እዮዳብ እኔ ነኝ የምገልህ።
ቢኑ ቢኑ።
እኔ አዋረድከኝ አንተ፣ በአንተ ቤት ተዋረድኩ። ሻዕቢያ ነች ከኤርትራዊ ጋር
ወይ brother።
በቃ እንትን እንድትል አድርጋት።
ትሰራለች። እናት አፈር ትብላ።
እሱ አሁን ከኛ ገጥሟል፣ ችግርም የለም። ግን አሁን እሷ እንድትወጣ አድርጋት።
በቃ እሺ፣ አሁን ለምን በቃ አይበቃም? ጉቺ አይበቃንም? ለምን አንጫወትም? በቃ ምንድን ነው?
እንደምታወሩት እናንተም እንደምታወሩት እኔ እኮ በልጅ እኮ ነው የተመጣው።
No, no፣
የተላከልኝ text አላየህም እንዴ? ከሻዕቢያ ጋር ትሰሪያለሽ፣ እንተያያለን።
አይቼዋለሁ። በቃ በቃ ጉቺ ማንም ስላለ እኮ ስለጻፈ እኮ አይደለም።
በምንድን ነው እዮዳብ፣ ስማ ቢኑ በምን እኔ እኮ ዱባይ ነው የምኖረው።
ለምን አትረጅም አንቺ?
አጠገቤ መድረስ አይችልም። የምንተያየው በልጄ ነው።
I know.
ሻዕቢያ የተባለው ቢኑ ሻዕቢያ የተባለው ልጄ ነው።
I know. አዎ ግን ጉቺዬ
ልጄ ነው የወለድኩት፣ አንድ ልጄ። ከሱ ውጭም ሌላ ልጄ የለኝም። እዮዳብ የአባቱን የአባቱን ምትክ የሻዕቢያውን ምትክ ስላላገኘው 7 ዓመት አላገባውም።
I know አውቃለሁ።
በአባቱ ልክ ወንድ አላገኘውም።
ማንም ፈልጎ እኮ ጉቺዬ፣ ማንም ፈልጎ እኮ
በአባቱ ልክ በእሱ አባት ልክ ወንድ አላገኘውም። አንተ ዝምባም እናት አፈር ትብላ ግም የልጄ አባት ከ90 ነው።
እንደዚህ እኮ ጊዜ እኮ መስጠት አልነበረብሽም ጉቺዬ። አንቺ እኮ እንደዚህ እንደዚህ ነሽ እንዴ?
የልጄ አባት የወለድኩለት ሜትር ከ90 ሐማሴን ነው። ሐማሴን ታውቃለህ? ሐማሴን ይሄ በር አያስገባውም። የልጄ አባት ይሄ በር ሜትር ከ91 ወንድ አይተህ ታውቃለህ በህይወትህ? የኔ የልጄ አባት ሜትር ከ91 ነው። እንዲህ ነው የሚያንቅ
ጉቺ ዘሀፍተይ በቃ ተኛ አሁን። በቃ በቃ please።
እንዲህ ነው የሚያንቅ ልጁ ጋር የደረስክ ቀን እንዲህ ሞት ሆነው ልጁን የሚወደው አላዶር ጋር የደረስክ ቀን እንዲህ ነው የሚገልክ። ሚዲያ ላይ ብቸኛ ነኝ፣ ሰው የለኝም። Okay፣ እዚህ ሚዲያ ላይ ያም ይሰድበኛል፣ ያም ይሰድበኛል፣ ያም ይሰድበኛል።
እኛ አለን። ለምን ደስ ያለሽ?
ሸርሙጣ ሸርሙጣ ሸርሙጣ። It's okay። ምድር ላይ ግን እኔ ወንድሞች አሉኝ፣ የእናቴ ልጆች አሉ። እኔ ጋር ስደርስ ሁሉም ይሞቱና ሁሉም ይሞታሉ። እኔ ጋር የደረስክ ቀን አንተ ዝምባ፣ አንተ እኔን ታስፈራራኛለህ። Text ልከክ አርፈሽ ተቀመጪ ከሻዕቢያ ጋር መሀሪን ቤቴ ስላያችሁ በመሀሪን ያስፈራራችሁ። መሀሪን ቤቴ ስላያችሁ መሀሪ እኮ የልጄ አባት ዘመድ ነው። አንተ ግማታ መሀሪ ተወልደ የልጄ አባት ዘመድ ነው። መሀሪን ቤቴ ስላያችሁ ነው ያስፈራራችሁ። That's it። መሀሪ ራሱ ይጨርሳል። እናት አፈር ትብላ። ልጄ ጋር የደረስክ ቀን
ቢኒ ቢኒ።
ግቡ ዝምባብ።
ወይ brother።
እነ ኩዊን እነ ቤታ የሉም። በእናትህ ብትወጣ አሪፍ ነበር እሷ።
በቃ ጉቺ በቃ በገብርኤል በቃ please በቃ በቃ ይበቃል። በቃ enough በቃ በቂ ነው እኮ በቃ።
አሁን እኮ ቢኒ ከእኛም ጋር ገጥሟል እሱ ያለው please።
What I'm doing ይሄ ዝምባብ ሻዕቢያ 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 so what, so what? ከሻዕቢያ ወለድኩ so what?
ዶክተር አብይ አህመድ መስሎኝ ከኤርትራ ያስታረቀን። So what? So what? So what? ለምን አልነገረንም ከኤርትራ እንዳትወልዱ ብሎ? አንተ ዝምባብ እገልሃለሁ፣ ይኸው እገልሃለሁ። ልጄ ጋር ከደረስክ እገልሃለሁ። እዮዳብ ጉቶ እገልሃለሁ። እኔ ወንድ ነኝ፣ ከወንድ ነው የወለድኩት። ዛሬም
እኛ በምን ዝናና የምትሉ ቆሻሾች፣ እሷ እንደዚህ የሆነች ነው እናንተ እዚህ የምትዝናኑ ምድረ ቆሻሻ። እህታችሁ ብትሆን እንደዚህ ታደርጉ ነበር? እዚህ ቁጭ ብላችሁ ወደዛ ለማኒት።
ቆሻሻ ዝምባብ፣ አንተ እኔን ታስፈራራኛለህ? ጓደኛ ልከህ text ለእኔ ኢትዮጵያ ልጅ ስላለኝ ወንድ ወንድ እውነት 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 ምድር ላይ ኤርትራዊ የለም። አንተ ልጄን ከነካክ እውነት ምድር ላይ ኢትዮጵያዊ የለም። እውነት እኔ የድሬዳዋ ልጅ አይደለሁም። አንተ ልጄ እጁን የነካ ቀን ላይ ለዓለም ሕዝብ እያሳየው በገመድ ራሴን አጠፋለሁ። ልጄን እጁን No queen, no።
ይበቃሻል። Like በማርያም።
እኚህ ዝምባም የኔ ልጅ ከኤርትራዊ ወለደች እባላለሁ። Queen ዬ ሻቢያ ነች እኮ ነው ያለኝ። ከሻቢያ ጋር ትሰሪያለሽ ከኤርትራዊ ስለወለድኩ። ዝምባም እናት አፈር ትብላ። ወንድ አንተ ልጄ ጋር ድረስ፣ ወንድ እገልሃለሁ። ልጄ ጋር የደረስክ ቀን ህግ አላቅ መንግስት አላቅ እገልሃለሁ። አንተ ዝምባም።
በቃሽ በያት በእናትሽ።
እኔ ሁላችሁንም አስወጣችኋለሁ።
አስወጪና ተመልሰን እንገባለን።
Moderator አነሳለሁ። That's it.
Still እንገባለን። መሲ ትመጣለች ቤት።
እኔ የምላችሁ live ላይ ነበራችሁ እስካሁን?
ቤታ ይኸውልሽ የመጀመሪያ
ጉቺ live ላይ ነበራችሁ እስካሁን? በኢየሱስ
ታዲያ አንቺ የት ነበርሽ? አንቺ
አዳምጡ።
እንትን ማርያምን ጠፍቶ ጠፍቶ እንትን like ሙሉ አያሳየኝም ነበር።
ንውጡ ንውጡ፣ ሁለታችሁም ውጡ።
ቆይ አንዴ ኧረ አታስወጪ፣ እንዳውም መምጣቴ ነው። ጉቺ ምን ነው ጨከንሽብን ግን እንዴ?
ቤታ ስሚ፣ የመጀመሪያ
ምን ማርያምን ምን ተፈጠረ?
የልጁ አባት ኤርትራዊ ነው። ድንግሏ ነው የወሰደው ኤርትራዊ ነው።
እና ይሁና ታዲያ እነሱ ነጭ እየሸነቆሩ አይደል እንዴ?
አሁን የዛሬ 2 ወር በህይወት የሌለ ሳሚ ኤርትራዊ እንደሆነ everybody ያውቃል። ሞተ፣ ነፍሱን ይማረው። He was a nice guy። ስለ ሳሚ ሳይቀር አወራ እኮ፣ ስለ ሳሙኤል ግርማይ ይሄ ግማታም አወራ። ሳሙኤል ግርማይ ክብር ያለው ነው። አንተ ግማታም፣ አንተ ልጋጋ፣ go back to Boston።
ጉቺ
ቦስተን ሄደህ ስለ ሳሙኤል ጠይቅ። ንቅት ድንግጥ ያለ ኤርትራዊ ነው፣ ግን የኢትዮጵያ ፍቅር ያለው የኃይለ ስላሴን ፎቶግራፍ እንዳረገ የሞተ ጀግና ነው ሳሙኤል ግርማይ። የኔ boyfriend አንተ ወተክ የሰደብከው ሳሙኤል ግርማይ የነቃ የደነገጠ ኢትዮጵያንም ኤርትራንም የሚወድ ኤርትራዊ ነው። ግን እናቱ የመቀሌ ትግሬ፣ አባቱ ኤርትራዊ አቦይ ግርማይ ገብረ ክርስቶስ። እኔ እነግርሃለሁ።
ጉቺ አትንገሪ ለማንም እነሱ ምንድን ነው?
ምን አባታቸው ያመጣሉ? ቤታ ምን አባታቸው እናታቸው አፈር ትብላ። ምን ታመጣላችሁ? ከኤርትራዊ ቂጥ ስራ አትወጪም አላችሁ አይደለ? ነገም ኤርትራዊ ነው ማገባው። ነገም ኤርትራዊ። ምን አባታችሁ ታመጣላችሁ? ዝምባቦች እዚህ ሚዲያ ላይ ከመፈኮር ውጭ ልጄ ነው፣ ልጄ ጋር ድረሱ። እገልሃለሁ።
ጉቺ በእናትሽ በቃ በእናትሽ እንደው በፈጠረሽ።
እኔ የምገልህ እዮዳብ ነህ። ልጄን ከነካክ ልጄ አንድ ነገር ከሆነ እገልሃለሁ። ልጄን ከነካ እገልሃለሁ፣ እገልሃለሁ። እዮዳብ
ማርያምዬ።
እገልሃለሁ። ልጄ ጋር ድረስ። እኔ ወንድ ነኝ። ሱሪ የታጠቀ ነው ያሳደገኝ። ሳይንቴ ነኝ። እገልሃለሁ። ልጄ ጋር ድረስ።
ጉቺ እስኪ አንድ ደቂቃ እሺ እኛን አዳምጪን።
አንተ ዝምባ። እኔ ነኝ የምገልህ። እስቲ እናቱ የወለደች ያስጥልሃል።
ጉቺ አንድ ደቂቃ እስኪ አዳምጪን በፈጠረሽ፣ አንድ ደቂቃ ብቻ በእናትሽ።
ቤታ የኔ ወርቅ እህቴ ልጅ የለሽም። የልጅን ስሜት አታውቂም። ልጅ የለሽም።
አውቃለሁ ገብቶኛል እኮ ተረድቼሻለሁ።
ልጅ የለሽም። የልጅን ስሜት አታውቂም።
ግን
በልጄ ነው ያስፈራሩኝ። ባላዶር እኮ ነው ያስፈራሩኝ። ባላዶር በልጄ ከሻቢያ ወለደች እኮ ነው የተባልኩት። ልዋጠው የወለድኩትን ልዋጠው ልዋጠው ወይ አፈር ብላ ገላሃለሁ። እኔ ነኝ የምገልህ።
እሺ አንዴ ብቻ አዳምጪኝ ጉቺ፣ አንዴ በፈጣሪ አታስወጭን።
እኔ ነኝ የምገልህ።
አንዴ አዳምጪኝ። ይኸውልሽ ጉቺ እኔ እኮ ስሜትሽ ይገባኛል። እኔ ልጅ ባይኖረኝም ባልወልድም እኮ ይሰማኛል። አቅም ሲያጡ እኮ ነው ዘለው ያንቺን እንዴት ነው weakness ሽን እኮ ነው የሚነኩትኝ። ይገባኛል። ግን ለማን ነው መመለስ ያለብሽ? ማን ናቸው እነሱ? ምንድን ናቸው? ገብቶሻል አይደል? አንዱን ቂጡን መጥረጊያ ጋር ጠፎ ከቲያብ ለሱ ይሄ ሁላ አያስፈልግም።
ትቼው ነበር እንደዛ ቤታ እንደዛ ብለሽኝ ማለት ነው የኔ ፍቅር፣ እንደዛ ጠዋት ስትይኝ ተውኩት አይደል?
ቅድም መጥቶ ወረኛ ጠብቂ አሳይሻለሁ ብሎ comment ጻፈልኝ።
ይሞክር፣ በቃ ይሞክር። ልጅ ድሬዳዋ ይልሽ እሱ የሚኖረው
ግርማሞ እንደዚህ አልኩት። ግርማሞ text እየጻፈልኝ ነው አሳርፈው አልኩት። ግርማሞ እያለ text ጻፈልኝ፣ ጠብቂ አሳይሻለሁ ብሎ። ምንድን ነው የሚያሳየኝ? ልጄን ኢትዮጵያ ልጅ ስላለኝ እገልሃለሁ።
ጉቺ ቆይ፣ አሁን የጠራሽው ሰውዬ ማለት ነው፣ ይኸውልሽ፣ ይሄ የጠራሽው ሰውዬ እኔን ሲሰድበኝ የኖረ ነው አይደል? እስኪ ወንድ ከሆነ ቤተሰቦቼ ለምን እስከ አንድ ቀን መልስ መልሼለት አላውቅም። በጣም ነው ማንቋሸሸው። መጨረሻ ላይ ምንድን ነው ግን ለምንድነው ይህን ያልመጣኝ ብሎ comment ላይ መጻፍ ጀመረ ከኔ ጋር ለመግባባት። ለምን ንቄው ንቄው በቃ አውጥቼ የተፋው ሰው ነው። ኢትዮጵያ ላይም አንድ 5 ሳንቲም ምንም አባቱ አላረገም። ገብቶሻል? ወንድ ከሆነ የኔም ቤተሰቦች እስኪ ሄዱ የሆነ ነገር ያርጋቸው። ምንም ብቃት የላቸውም እንዴ። ድሬዳዋ ውስጥ እኮ መቼስ ህዝቡም አይደለም ማንም የሚያስነካ የለም። ለእንደዚህ አይነት ሰዎች attention ነው በቃ የሚፈልጉት፣ ቦታ ነው በቃ እንዴት ነው እይታ ነው የሚፈልጉት እነሱ እንጂ ምንም እንደማያመጡ ያውቃሉ።
እኔ ልጅ አለኝ፣ እኔ ልጅ አለኝ። ወንድሞቼ ራሳቸውን መከላከል ይችላሉ። ራሱን መከላከል የማይችል ህፃን ልጅ አለኝ። ከኤርትራዊ ስለተወለደ የሚገለል ልጅ አለኝ። የሻዕቢያ ተላላኪ ነች አለኝ እኮ፣ አሳይሻለሁ፣ ጠብቂ።
እነሱማ ወደ ፖለቲካ እኮ ሊያስገቡሽ እኮ ነው ጉቺ።
ብታርፊ ይሻልሻል ተባልኩ።
እኔንም እኮ አሁን እኮ በጣም ያሳቀኝ እሱ ጋር አንዱ ገብቶ እኮ እንትን ሲል ነበረ፣ የሆነ ማን ቡኖ ነው ቡደሌ ነው ምናምን የሚባለው ንፍጣም ዝርክርክ በትክክል እንኳን ማውራት የማይችል ምንም አያመጡም እኮ።
ቪዲዮ አምጣ አልኩት እኮ፣ ቅድም ገባ። ቅድም ሲገባ ቪዲዮ አሳየኝ።
ገብተው እናደርጋለን እንዲ
እኔ
ጭራሽ ቤታን ቤታን ከእነዚህ ጋር ቁም ነገር ትወስጃቸዋለሽ።
እኔ ከዚህ በኋላ እድሜ ዘላለሜን ኢትዮጵያ አልግባ አልግባ። ልጄ ነው ማሬ ቤታዬ፣ ልጄን ያወጣው ቀን ረግጣችኋለው ነው የምላችሁ። ልጅ አለኝ። አሁን አሁን አፍ የለኝም። እናንተ እውነት የኢትዮጵያ አስተዳዳሪ ናችሁ? እውነት እናንተ ኢትዮጵያን ትወክላላችሁ? እኔ አብይ አህመድን አላሰጋውም። ዶክተር አብይ አህመድን ለስልጣኑ ማሰጋው ሴት አይደለሁም። እሱ ነው ከኤርትራ ያስታረቀን አይደል? እሱ እኮ ነው ያስታረቀን።
ተይ አሁን ፖለቲካ ውስጥ መጥፎ እንድታወሪ ምናምን ጉቺ ለምን እሺ አትይንም እኛን?
እኔ የልጄን አባት ወድጄው No, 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 no ማሬ፣ እኔ የልጄን አባት ሳገባው በፍቅሩ አብጄ ወድጄው በ3 ወሩ እኮ ነው ያገባሁት።
ጉቺ እኔ አሁን ቆይ ጉቺ፣ እኔ አሁን ፈርቼ ነው ወይ መሳደብ ያቃተኝ ይመስልሻል? ንቆ መተውን የመሰለ ነገር እኮ የለም።
እነዚህ ዝምባቦች
ናቂያቸው በቃ በእግዚአብሔር ጉቺ፣ እንዳው ሰው የሚልሽን ስሚ በእናትሽ። እኛ እኮ ይኸውልሽ እኮ okay እሺ ብለን እኮ ሁላችንም ወተን ከ guest ላይ አንቺ ብትሰዳደቢ ምንም አይመስለንም ማለት እንችላለን። ግን like አይጠቅምም። አሁን ምን አመጣ ይሄ? አሁን ይሄ ጉቶ እስከዛሬ ይጮሃል ይጮሃል ይጮሃል። ማን ላይ ምን አመጣ? ፈሳም በይው ፈሳም በይው የገዛ ሰውነቱ የከበደው ሰውዬ እንዴት ነው ጉቺ?
ልጄ ጋር እንዳይደርሱ በቃ። እኔ ለህዝብ የምናገረው፣ እኔ ቤካ ለህዝብ እኮ ነው የምናገረው። ልጄ አንድ ነገር ሆነ የተባልኩኝ ቀን ኢትዮጵያውያን፣ ኤርትራውያን ከኢዮዳብና text ከጻፈልኝ ሰውዬ ራስ አልወርድም። አለቀ። ልጄ የሆን እኔ ወንድሞቼን ይኸውልህ ቢደርሱባቸው ገለው እንደሚሞቱ አውቃለሁ። በእኔ የመጣ ህይወታቸውን ይሰጣሉ። ግን ልጄ ምንም አያውቅም። That's it። ልጄ ጋር እንዳትደርስ፣ ልጄ ጋር እንዳትደርስ።
ጉቺ ያን ደረጃም ራሱ ይኸውልሽ ያን ደረጃ ራሱ የመሄድ አቅም የላቸውም።
ህፃን ልጅ ነው።
ልንገርሽ፣ ሀብታም ነኝ ብሎ ስንት አዳምጪኝ፣ እኔን አዳምጪኝ። ሀብታም ነኝ ብሎ ስንት ዓመት ሙሉ ሰንሰለት አንጠልጥሎ ሲዞር የነበረ ሰውዬ እኮ ገንዘብ አጥቶ እኮ ለ game ብሎ ሆዱ እስኪተረተር ድረስ እየተገላበጠ ቂጡ እስኪያልበው እኮ ገንዘብ የሰበሰበ ሰው ነው። ምን አባቱ ሊያመጣ? ምንም ማምጣት አይችልም። ንቀሽ ተይው። ንቆን የመሰለ ነገር የለም። ከዛ አጠገቡ ሲደርሱ ያን የሚመጣው ነገር ይመጣል።
እዚህ ጋር እንዳይደርሱ ነው በቃ። That's it። እዚህ ጋር እንዳይደርሱ
እግዚአብሔርን እስኪ guys ንገሯት። አትሰማኝም እኮ።
I will be the one።
ጉቺ ጉቺ፣ አንዴ ስሚንማ፣ አንዴ ስሚኝ፣ አንዴማ ጉቺ
እገልሃለሁ። እዚህ ልጅ ጋር እንዳትደርስ፣ ልጄ ጋር እንዳትደርስ፣ ልጄ ጋር እንዳትደርሱ። ያ ሲጀመር አይፈልጋችሁም እኮ። የኔ ልጅ እኮ ኤርትራዊ ነኝ ሐማሴን ነኝ ነው እኮ የሚለው። እኔ እናቱ ጫማ ሲበጣጠስበት ቀጥቅጨዋለሁ። ግማሽ ኢትዮጵያዊ ነኝ በል ብዬ አላለም። ጫማዬን በጣጥሴበት ኤርትራዊ ነኝ እንዳለ ነው የተቀጠቀጠው። ሐማሴን ነኝ እንዳለ because አባቱ እንደነገረው ነው። ልጄ እኔ ኤርትራዊ ነኝ ነው ያለኝ።
ተይ በእናትሽ ጉቺ፣ በቃ በእናትሽ።
ጫማዬን ሲበጣጠስ ቀጥቅጨው። እናታችሁ አፈር ትብላ። እንደዛ ዋጋ የከፈለን ልጅ ዛሬ እናንተ በሱ ልታስፈራሩ። ሐማሴን ነኝ እንዳለ የተቀጠቀጠ ልጅ ነው። እሱ ላይ እናንተ ዛሬ ትዘባበታላችሁ። እገልሃለሁ ይሁዳ፣ ልጄ ጋር ስደርስ I will be the one I'm gonna shoot you።
ተይ ተይ ጉቺ።
ግማታ።
ወይኔ እኔ እናቴ እንዴት ነው አሁን የምትሰማኝ?
ከጀርባዋ ማን ያለው? የተጠመድኩትኝ አንቺን እዚህ ቤት ስላይ የተጠመድኩት መሀሪ መሀሪ ተወልደ የባሌ ዘመድ ነው፣ የልጅ አባት ዘመድ ነው። ምን አባታችሁ ታመጣላችሁ? መሀሪ እደውልልሻለሁ ብሎኝ በቀደም ከ guest ላይ ስለወረደ በመሀሪ ነው የተጠመድኩት። ከኤርትራ ጋር ትሰሪያለሽ የተባልኩት በመሀሪ ነው። I love መሀሪ። የልጅ አባት ዘመድ እኮ ነው መሀሪ።
ባዳ መሰላችሁ እንዴ? መሀሪ እኮ በምክንያት ነው የሚወደኝ። ጾጺ በምክንያት ነው የሚወደኝ።
ጉቺ።
ዝምባ አላዳምጣም።
ጉቺ።
ኧረ በቃ ሳሊትዬ እንዴ፣ እኔ ዘረኝነት አላቅ፣ ethnics politics አላቅ፣ ፖለቲካ አውርቼ አላቅ። ሳሊትዬ ዘርሽ ምን እንደሆነ አላቅ፣ ምን አላቅ፣ ምን አላቅ።
ግን ወደዛ እያስገቡሽ ነው ጉቺ።
ኤርትራዊ
አንቺ እኮ አልተረዳሽም እኮ።
አንድ ነገር ልናገር። እሺ ቆይ አንዴ፣ እሺ ቆይ አሁን ዝም አልንስ እየሰማንሽ ነው እኮ፣ ግን ምንድን ነው ለውጡ? ሙያ እኮ በልብ ነው ጉቺ።
ልጄ ልጄ ልጅ ስላለኝ ያስፈራሩኛል።
አንድ ነገር ሙያ
እናታቸው ልጅ ስላለኝ።
ዝም በይ። ማንም አይደርስም፣ ማንም አይደርስም። ሁሉም ወሬ ነው፣ ዝም ብሎ ነው። አንቺ ለምን አሰሚም የሰው ነገር ጉቺ? እንዴ ስንት ቀን ነው የሚነገርሽ? አንቺ ማንም ሰው መድረስ አይችልም።
ወንድ
ዝም በይ ነይ ጸጋ የእናትሽ ነው።
ማንም አይደርስም።
እሺ ሰይጣን የሸርሙጣ ልጅ ጊዜ በጣም
አሳያለሁ ያልከውን text አሳያ አይደለም፣ አሳያለሁ ያለውን text ቀድሜ ለህዝብ አሳየውኝ። አሁን አውጣ።
እሺ አንድ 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 አንድ
ሳሙኤል ግርማይ ስለ ሳሙኤል ግርማይ አይደል? አንተ ከዚህ የተሻለ text ካለክ ልንገርህ፣ voice ያለው መሲ ጋ አንተ እውነት ከመሲ ብሪጅስቶን በላይ የሳሚ voice እጅክ ላይ ካለ፣ record ካለክ፣ ምን ካለክ አሳይ። ሳሙኤል ግርማይ አንተ እኔ ካሳየሁት ውጭ ካለክ አውጣ፣ አውጣ እስቲ። ቤተሰቦቹ ስላከበርኩ ነው።
ጉቺ።
የ2 ዓመት boyfriend ስለሆነ ኤርትራዊ ኤርትራዊ so what ኤርትራዊ?
ዋይ ጉቺ፣ ብትንቂው እኮ ታሸንፊዋለሽ። ዋይ ለምን አትንቂውም? ብትንቂው እኮ አሸንፈሽዋል።
እሱን እኮ ነው የምላት።
አይበቃም? እሺ በቃ ቆይ፣ እሺ አሁን በቃ እኮ።
ጉቺ አንቺ እኮ ያልተረዳሽው ነገር ይኸውልሽ፣ እዮዳብ ማለት ልንገርሽ፣ እኔ እኮ ከዚህ በፊት እንደ አህያ ቀጥቅጬ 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 እኮ ያስነቀልኩት ሰው እኮ ነው። ግን ምንም ጥቅም የለውም ነው የምልሽ። አሁን ከእሱ ጋር ብትሰዳደቢ ቆይ አንዴ እኮ እሱን እኮ ነው የምልሽ።
የለውም። ቤታዮ ትርፍ የለውም። በእውነት ትርፍ የለውም።
ምንም በቃ ሁሉ ሰው ያውቀዋል። ክፉ፣ ምቀኛ፣ ባለጌ፣ መሀይም፣ ደንቆሮ፣ እኔ የምድር ስድብ ሁሉ የተረገመ ሰው እንደሆነ ክፉ ለገዛ ወንድሙ።
ልንገርሽ ቤታ፣ ጂኒው ሲደውልለት ማለት ነው።
ቆይ አስጨርሽኝ ጉቺ፣ እስካሁን ስታወሪ ነበረ።
እኔ አልዋሽሽም። ለጂኒው ምን እንዳለው ታውቂያለሽ? ና አንተ ወጥተህ ተናገር ዛሬ ጂኒው።
ቆይ ጉቺ ይሄንን ተይ።
No, no፣ እኔ እናገራለሁ።
ቆይ ጉቺ ሌላውን ተይ፣ ሌላም ሰው ስም አትጥሪ።
ለጂኒው የጠመደኝ በአንቺ እንደሆነ No, I don't care who the hell is he?
አሁን እኛን እስኪ ለደቂቃዎች አዳምጪን ጉቺ።
ቤታ ለጂኒው፣ ጂኒው እኮ የሀገራችን ልጅ ነው። ለጂኒው ምንድን ነው ያለው?
አይ ነው ግን አዳምጪኝ ጉቺ፣ አዳምጪኝ።
ቤታ ዛሬ
እሺ አንዴ አዳምጪኝ በማርያም።
እንዴ እኔ ለምንድን ነው ያስወጣሽኝ ጉቺ? በሰላም?
በማርያም ጉቺ አዳምጪ። አንቺ ደግሞ እየሳብኩሽ እኮ አልገባሽም። ጉቺ ጉቺ እስኪ ኩዊን ማርያም እንዲ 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 አንቺ እሱ እኮ ማለት sister ላይ ሄደሽ ቆይ ልንገርሽ፣ እግዚአብሔር ነው የምልሽ ኩዊን፣ እዛ እንትን ላይ ሄዳ እኮ ብትጠይቅ አዲስን አስገቢያት።
አልሰማ ብላለች ቤታ።
አዲስ አዲስ አበባ ልጅ አብረው አንድ state ነበሩ። የገዛ የወንድሙን ሬሳ አልቀብርም ብሎ እኮ okay አትቅበር ተብሎ መቅበሪያ አጥተው አቃጠሉትኝ። አቃጥለው የ ash ነው አይደል አመዱን ውሰድ እሱ እንኳን ሲባል እምቢ ያለ ሰው፣ የወንድሙን ሬሳ እምቢ ያለ ሰው ነው። በቃ ከእንደዚህ አይነት ሰው ጋር ምንድን ነው አንቺ የምትሰዳደቢው? የገዛ እናቱን ጠንቋይ ናት፣ ጥንቁልና ትጠነቁላለች፣ እናቴ በርት ምድረው ዶሮ ታንጠለጥላለች፣ ማይለው ጉድ የለም። የገዛ ቤተሰቦቹን አባቴን አልወደውም እንደዚህ የሚል ሰው ጋር እንዴት ነው አንቺ የምትሰዳደቢው? በቃ እንደዚህ አይነት ሰው እኮ ንቀሽ መተው ነው። ገብቶ ሰው የፈለገውን ሰው ልጅ እንገድ እሱ ወዶት ወይ አክብሮት አምኖት አይደለም።
ማሪ he has kids እኮ ልጆች አለው፣ ልጆች አለው። ለምን በልጅ ያስፈራራኛል? ልጆች አለው። ለምን በልጅ ያስፈራራኛል?
የምን ልጆቹን ያከበረ ይኸውልሽ፣ አዳምጪ።
እኔ ከኤርትራዊ መውለድ
ልጆቹን ያከበረ ሰው እኮ በኩለ ሌሊት እኮ ቁጭ ብሎ ሴት ልጅን ሸርሙጣ እያለ አይሳደብም እኮ። እሱ እኮ በኩለ ሌሊት በእኛ midnight እኮ በቃ ሰው የሚተኛበት ሰዓት፣ ሚስቱን አቅፎ በሚተኛበት፣ ልጆቹን ተኙ ብሎ በሚያስተኛበት ሰዓት እሱ በኩለ ሌሊት ወጥቶ እኮ ሲሳደብ እኮ ነው የሚውለው። ጉቺ ማንም ሰው እኮ አያደርግም። አምስት ልጅ አለኝ የሚል ሰው ሴት ልጅን ሸርሙጣ ዕቃሽ የሚሸት እያለ እኮ ነው በዛ በኩለ ሌሊት የሚሳደበው። ጉቺ ማን እንደዚህ የሚያደርጋለ? እስኪ ንገረኝ። አምስት ልጅ ሴት ልጆች አሉት አለኝ ብሎ አምስት ልጆች ሴት ልጆች ከሱ ከተወለዱ፣ ከሱ እንግዲህ ወይ ከዛ ሴት ማህፀን የወጡ ከሆኑ በዚህን ያህል ልክ በኩለ ሌሊት ሴት የሚሳደብ ማን ነው? ንገረኝ። በዚህ እድሜው እንደዚህ አይነት ሰው ንቀሽ ተይው፣ ሀክ ብለሽ ጠፍተሽ ንቀሽ ተይው። ልጅሽ ላይ ደግሞ የላከው ማንም ቢመጣ ድሬዳዋ ህዝብ ማንም ጸጥ የሚለው የለም። ጉቺ ለምንድን ነው የማይገባሽ? በቃ ንቀሽ የመሰለ ንቀት ማንም እኮ ይኸውልሽ ኩዊን መሳደብ እኮ ያቃተው የለም።
በቃሽ ስትባይ ስሚ፣ በቃሽ ላስና
ከኔ በላይ እኮ ተሳዳቢ የለም ነበር እኮ። ምንም እኮ አያመጣም እኮ ግን ምንም ጥቅም የለውም።
አይኖ ቤታዬ።
ተሰዳደቢያለሽ ተሰዳደቢያለሽ ራስሽን ማዋረድ record ነው የሚተርፈው።
No ማሪ ማወቅ አለባቸው። ለምን መሰለሽ? እኔ አሁን ይኸውልሽ
ጉቺ አሰማ።
ኧረ ተይ ስንልሽ ስሚ ጉቺዬ በማርያም።
ቤታዬ፣ እኔ አሁን ማለት ነው እኔ መናገር የፈለኩት ለምን እንደሆነ ታውቂያለሽ? ማሬ ኩዊን ቤታ እንድታውቁ የምፈልገው ነገር የኢትዮጵያ ሕዝብ እዚህ ጋር ኤርትራውያን አሉ።
ወይ
Everybody እንዲያውቅ ስለፈለኩኝ የተናገርኩት Nothing else። ልጄ አንድ ነገር ቢሆን ከዚህ ሰውዬና ይሄ ሞንግሊዳ ከሚባለው ሰውዬ እንዳይወርዱ። ለምን እኔ ዱባይ ነው ያለሁት። እኔ ጋር የሚደርስ ነገር የለም። እኔ ወንድሞቼ ቢሞቱ ወንድሞቼ ወንዶች ናቸው። አንዳችሁን ገሎ ነው የሚሞተው። አንዳችሁን ይገላቸዋል።
ጉቺ ማናቸው የሚገሉት? ጉቺ እንኳን አንቺን አይደለም አልኩሽ እኮ፣ እንኳን አንቺን አይደለም፣ እኔ በፖለቲካ እንኳን ሳወራ የነበረውን ሰዎች እኮ ማንም አባቱ ዝርጥርጥ ድሬዳዋ ድረስ ሄዶ እኮ ምንም አባታቸው አላመጡም እኮ።
ጉቺ አንዴ ቤታ
ሲያስፈራሩ የነበሩ ሰዎች ቤተሰቧ ሲሉ ድሬዳዋ ድረስ ሄደው አንዳቸው ምንም አላመጡም።
ሲጀመር እንደዚህ አይነት ልብ የለውም እሱ። በእናታችሁ
ከስንት ዓመት ሙሉ ምንም አባታቸው አላመጡም። ለማን ነው የምትይው? አሁን ለዚህ ለጉቶ ቂጡን እስኪያልበው በዚህ እድሜው game ገንዘብ እየለቃቀመ ሜዳ ላይ ለሚንከባለል ምንድን ነው? እኔ እኮ ጉቺ እኮ የምትጣዩን ሰው ባለፈው ላለቀሽው የምትጣዩን ሰው አታውቂም።
ጉቺ
እኔ እሱ ነው የሚያቃጠኝ።
ቤታዬ ቆይ
ቆይ እስኪ ቶማስ በእናትህ አንዴ በቃ መነገር አለበት። ገባክ? መታ እዚህ የምትናገረውን ሰው አታውቅም። ይኸውልሽ መሳደብ ቀላለው ጉቺ፣ እርግጥ አድርጌ መሳደብ እችላለሁ እኔ ማርያምን ነው የምልሽ ለስድብ ግን ጥቅም የለም።
ቤታዬ አንቺ ብትሰደቢ ብቻሽ ነው።
ቤተሰብን
እኔ የኢትዮጵያ ልጅ አለኝ።
ያ ጠቋራ ያ የናይጄሪያ ቂጤ መሰለ ምን አባቱና ነው ልጅሽ ላይ የሚደርሰው?
እኔ ልጅ አለኝ። እኔ ልጅ አለኝ። ቤታ ልጅ አለኝ። ልጅ አለኝ።
ቆይ አንዴ አንዴ፣ እኔ ስራ ነኝ ልመለስ ነው። አንድ ደቂቃ እስኪ ይኸውልሽ
አይ በስመ አብ እንዴት እንደሆነ አላውቅም።
እኔ እና እሱ አንድ city ነው የምንኖረው፣ አውቀዋለሁ። የእውነት ጉቺ ብታውቂው ኖሮ አንድ ደቂቃሽን አታባክኝም ነበር ለእሱ።
እግዚአብሔርን።
የትም አይደርስም። አይጋችሁ በቃ የትም አይደርስም። ዝም ብለሽ እሱ ይናገራል፣ ተግባር የለውም። ብታውቂው ኖሮ አንድ ደቂቃ ሁለተኛ ደቂቃ ስለሱ በማውራት ጊዜሽን አታባክኝም ነበር። በጣም ከምነግርሽ በታች ማለት ነው። አሁን ለች ነው ምንም ነገር ምንም ነገር ጭራሽ እዛ
ጉቺ እንጀራ ቤት ሲሄድ እኮ ነው የምልህ። እንጀራ ቤት ቶማስ ሲሄድ ሚስቱ ናት እኮ check አርጋለት፣ check አርጋለት ሚስቱ የቅዘናም ቅዘናምነቱ ሚስቱ check አርጋለት እንጀራ ቤት የምረው ሬስቶራንት ሲሄዱ የኢትዮጵያ ሬስቶራንት እሷ አይታ እንጀራ ለመግዛት ነው የምልሽ። እሷ አይታ ሰው አበሻ እንደሌለ አይታ ምናምን አጣርታ ነው ከዛ እሱ የሚገባው። እኔ ስለ እሱ ታሪክ እኮ ማያውቅ የለም ሲያትል ውስጥ። እኔ እኮ ለዛ ነው የተውኩት በአካል ምን እንደሚመስል እናቴን ይንሳኝን
ብዙ ታሪክ አለ። ብዙ ብዙ ታሪክ አለ ለጆሮ የሚቀፍ ስለሱ።
በጣም ብዙ ነገር የገዛ ወንድሙን ሬሳ የተወ እኮ ነው እሱ። ጨካኝ ሰው እኮ ነው። ለምነው ከእንደዚህ አይነት ሰው ጋር የምትሰዳደብ? እኔ guys እንዴት ላስረዳት? ንቀሽ የምትታዩ ሰው አለ። እኔ አሁን ቀኑ ሙሉ የሚሳደቡ አሉ እኮ ሰልስት ያወጡ ንቄ ነው የተውኳቸው። ምንም አባታቸው አይመጡም። ከኔ በላይ ተሳዳቢ ለአሳር ነው ግን ምንም አይጠቅምም።
ይኸውልሽ ጉቺ ጉቺ
ጉቺ
No እኔ
አንዳንዴ ይኸውልሽ ሚስቱ እቤት እንዲናገር ልብ ስለማትሰጠው
ምንም አላልኩም አይደለ? ስለ አንቺ
አቦ ትስቃላችሁ እናንተ ምን አለባችሁ?
የምትሰድበው እሷ ስለሆነች
ዋትሳፕ ላይ text በአንቺ ምክንያት text ሲልክልኝ ምንም አላልኩም። አሁን ያስፈራሩኝ በልጄ ነው፣ በልጄ ነው። ህፃን ነው። በእግዚአብሔር ራሱ ያስጠይቃቸዋል። በፈጣሪ ራሱ ልጄ ያስጠይቃቸዋል። በፈጣሪ ግን በምድር ዋጋ ያስከፍላቸዋል። እኔ የእኔ ልጅ አንድ ነገር ሆኖ ኢትዮጵያውያን ዝም ካላችሁ መድኃኒዓለም ያስከፍላቸዋል። ኤርትራውያን ዝም ካላችሁ መድኃኒዓለም ያስከፍላቸዋል። እኔ ስደት ላይ አረብ ሀገር ነው ያለሁት። ይድላኝም አይድላኝም ሸርሙጬም ልኑር፣ ቁጭ ብዬም ልኑር፣ ሰርቼም ልኑር፣ ልጄ ግን ልጄ ነው። በልጄ ነው ያስፈራራህ። የላከው ሰውዬ አንተ ቤት guest ላይ የሚቀመጥ ነው። አርፈሽ ተቀመጪ፣ እንተያያለን። Because of መሀሪ ተወልደ መሀሪን ተወልደን guest ኤ ላይ ስላየክ ነው ያስፈራራህ። የኢትዮጵያ ጠላት ነሽ። ስለዚህ ጠላት ስለሆንኩ ልጄ ሊነጠቅ የኔ ልጅ አትበሉ።
አሁን ይህን ጉቶ እስኪ comment እስኪ ጠይቂያቸው። ይሄንን ጉቶ አሁን guys እንደው የሚሰማ አለ?
ቦታ ሰጠሽው። በጣም በጣም እውነት እውነት አከበርሽ።
ሚስ ቦት በጣም እኮ ነው ቦታ የሰጠ። እኔን ጉቺ ያላለኝ ነገር የለም እኮ ያሰደበኝ።
ጉቺ አከበርሽ።
እኔ ማለት ነው ይኸውልህ፣ እዚህ ሀገር ያስጠይቃል አይደል?
በጣም አከበርሽ።
እዚህ ሀገር ያስጠይቃል አይደል? ልታሰር አንተ ልጄ ጋር ከደረስክ ዮዳ እገልሃለሁ። እኔ መሀሪ አይደለም ኤርትራውያን አይደሉም ማን አይደሉም። እኔ ኢትዮጵያውያን አይደሉም። እኔ አንድ ሁለት ሶስት አራት አምስት ስድስት ሰባት ብዬ እገልሃለሁ ልጄ ጋር ከደረስክ። በዚህ ሀገር ይሄ ቃል ያስጠይቃል። እዮዳ እገልሃለሁ ልጄ ጋር ከደረስክ I'm the one I'm gonna shoot እንዲህ ማስተርጎም እንዳይጠበቅባቸው
ጉቺ በቃ ምን
በቃ አሁን አንድ ነገር ስሚ please please ጉቺ፣ አሁን ሀሳብ ቀይር።
ጉቺ በቃ እነሱ እኮ ደስ ስለሚላቸው እኮ ይሄ እኮ ይፈልጉታል እኮ
በጣም በጣም እሱ የሚፈልገውን ነገር እያረግሽ ነው። ነፍሱን እያስደሰትሽ ነው። በጣም አከበርሽ፣ በእውነት በጣም አከበርሽ፣ ቦታ ሰጠሽ።
አንተ አላዶር ጋር የደረስክ ቀን፣ አንተ አላዶር ጋር የደረስክ ቀን ልጄ እንደዚህ ተያዝኩኝ ማሚ ማሚዬ የሆነ ሰው እንደዚህ ያዘኝ ያለኝ ቀን እዮዳብ እገልሃለሁ።
በቃ ይበቃ።
It's all about money። እገልሃለሁ ልጄ ጋር ድረስ።
አስፈራርተኛል አይደል? አድበሽ ተቀመጪ ብለኛል አይደል? አድቤ አልቀመጥም።
በቃ።
ጠባችን በቤታ ነው። ቤታ ለምን ቤትሽ ትገባለች ነው። ቤቴ ኤልዮናስ ልጄ ነች። ልክ እንደ አላዶር ልጄ ነች። ይኸው ህዝብ መሀል ነው የምነግርህ። 3400 ሰው መሀል እነግርሃለሁ። ቤቴኤል ዮናስ ልጄ ነች። አንተ ግን በቤቴኤል ምክንያት አድርገህ እኔ የተናገርከኝ ለጂኒው ብለሃል። ስም ልጥራልህ። ጂኒው ደውሎ ሲያናግርህ ቤታን ታስወግድ፣ ቤታን ነው የማልፈልገው ብለሃል። ጂኒው መጥቶ
መከራ።
በቃ አሁን ሀሳብ ቀይር። በቃ አሁን ብዙ ነገር ስራ የሚሰራውን በውስጥ ነው።
ይኸውልሽ መጥፎ ነገር ስሚ ጉቶ መጥፎ ነገር መስራት ቢችል ኖሮ ዮኒ ላይ ይሰራ ነበር።
በልብ ነው። ዝም በይ በቃ።
እንደሱ በህይወት ዘመኑ የሚጠላው የለም። እሱ ላይ ማድረግ ይችላል፣ አቅሙን ያሳይ ነበር። ምንም አቅም የለውም። ፈሳም በቂጡ በቃ ንቀሽ ተይው።
የኔ ልጅ ምን አደረገ? የኔ ልጅ ምን አደረገ? ህፃኑ ምን አደረገ? ህፃኑ ላይ የሚፈርዱት ምን አደረገ? ምን አድርጎ ነው ልጄ?
እኔ አልችልም guys።
ለልጄ እኮ ነው ሀገር ከሀገር የተንከራተትኩት ማሬ፣ ለልጄ እኮ ነው፣ ላላዶር እኮ ነው የተንከራተትኩት። አንዝምባ አባቱ ይገድላል።
ጉቺ የአንቺ ልጅ ያሯሩጠዋል። ዮዳብን የአንቺ ልጅ ያሯሩጠዋል። ይሄ ፈሳም እንኳን ልጅ አንድ ነገር ላይ
ስላላወቀች እኮ ነው። አሁን እኮ ጎቺ የሰጠሽው እንትን wrong ነው የሰጠሽው ቦታ በጣም wrong የሆነ ነው። አሁን ሀሳብሽን ቀይሪ፣ ወደ እንትንሽ ሂጂ።
አጀንዳ ሰጠች እንደዚህ
በቃ አሁን ቤታ ሀሳብ ቀይሩ፣ ተጫወቱ።
እንዴ!
በቃ ጊዜ ያለን ስለሱ ትቆጫለሽ።
እሱ እኮ ይፈልገዋል። እሱ እኮ ይፈልገዋል።
በትክክል ማንነቱን ስታቂ በቃ waste ያደረግሽውን time ነው የምታስቢው። የምር ማለት ነው።
እግዚአብሔርን።
እስከ ዛሬ አንቺ ብዙ ነገር ስለ ሚስቱም ስለ ሌላውም ነገር ማውራት እንችላለን። በቃ
ጉቺ አንቺ እኮ አክብረሽዋል። አክብረሽ ያ ሁሉ ነገር ሲያዘንብብሽ፣ በቤቱ ፖለቲካ ሲያሰራብሽ እኮ አክብረሽ ዝም ብለሽዋል። ያንን ያህል ክብር እንኳን አልሰጠሽም። በውስጥ ያወራሽውን ሁሉ ማስፈራሪያ እያደረገ እኮ ነው እንደ ትልቅ ነገር አወጣዋለሁ ማስፈራሪያሽ ብልግናው። ምክንያቱም ምንም ሰድበሽ አስቀይመሽ እንኳን ቢሆን okay እንደዚህ ያደርጋለሁ እኔ አንቺ ቤት ስለመጣው ብቻ የጭካኔው ጭካኔ የእውነት እንኳን ሰው የሚያስገድል ወይም ሚስጥር በቃ የሰው የሚያስጠፋ እንኳን ቢሆን አውጥቶ ለመስጠት እንደዚህ እንደዚህ ብለሽኛል እንዲህ ያደርጋለሁ የሚል ጨካኝ ሰው ነው። በቃ ንቀሽ ተይው፣ ናቅ አድርገሽ ቆሻሻ እንደው ካካዬን እንኳን ሽንት ቤት በክብር እጥለዋለሁ። እሱ ናቂው በህይወት የምጠላው ሰው የምጸየፈው ምንቀው ሰው ማለት እሱ ነው። በቃ ምንቀው እግዚአብሔርን ነው የምልሽ። ናቅ አድርገሽ ተይው። የራስሽን ላይ ጨፍሪ፣ ደንሺ፣ ጠጪ፣ እንደፈለግሽ ሁኚ፣ ጓደኞችሽን አስገቢ፣ ተዝናኝ። ንቀሽ ተይው። ለፍልፎ ለፍልፎ ሌላ አጀንዳ ሲመጣ ደግሞ አሁንም መለፍለፉን ይቀጥላል።
እኔ እኮ
ናቂው ጉቺ በቃ።
የሀገሬ ልጅ ልንገርሽ ፍቅሬ እህቴ፣ እኔ ይህንን የምናገረው 3000 ምናምን ሰው አለ። ቅድምም ሌላ ሰው ነበረ። ኢትዮጵያውያን፣ ኤርትራውያን ብሎም የድሬዳዋ ልጆች እንዲያውቁ ልጄ አንድ ነገር ቢሆን ከሱ ራስ አልወድም። ስለ ወንድሞቼ ስለ ቤተሰቤ አይደለም፣ target ኡ ልጄ ነው። ከሻዕቢያ ጋር ትሰሪያለሽ የተባልኩት ከኤርትራዊ ስለወለድኩ ነው። That's it። ከዛ ውጭ ጥያቄ የለኝም። ጨርሻለሁ።
በቃ አሁን ወደ ሌላ ሀሳብ ሂጂ። እሱንም ጆሮ ሰጥቶ እንዲህ ታደርጋለች ቢባል ጆሮ ሰጥቶ የሚሰማው ሰው የለም።
በቃ ሙዚቃ
እንዴ ሰው አታውቂም? አሁን የሚናቅ ሰው ከዚህ ግባ የማይባል ሰው አታውቂም በዙሪያሽ?
በጣም።
እሱ ሌላ ወሬ ላይ ነው ያለው።
በሰዎች በቃ እና ጉቺ እንትን ሀሳብ ቀይሪ።
No. እዚህ አንድ ነገር ከሆነ ግን ይኸው እዚህ ሀገር አይፈቀድም።
በቃ ሙዚቃ ብቻው።
አሁን እየነገርኩህ ነው። በዚህ ሀገር
አትበይ ምንም ነገር።
አትበይ።
ልጄ አንድ ነገር ከሆነ ይወዳብ እገልሃለሁ።
ሙያ በልብ ነው።
አሁን እኮ በቃ
ልጄን አንድ ነገር ካረግ እገልሃለሁ። አለቀ። በዚህ ሀገር ህግ እኔ እየነገርኩህ ነው። ይሄ ቃል አይፈቀድም። ክሰሰኝ። ልጄን አንድ ነገር ካደረግ እገልሃለሁ።
ጉቺ ግን ኧረ በፈጠረሽ ኧረ ተይ።
እንኳን እኔ ኢትዮጵያውያን ኤርትራውያን ይገላል። That's it.